ከነፍስ ጣጣዎች፣ ከነፍስ ጉድለቶች፣ ዓይቦች፣ ነውሮች ውስጥ አንዱ የሆነውን ስስትን እናያለን ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም፣ ሰሉ ዐለ ነቢ፣ ምን አሉ? ሙስሊም በዘገቡት ሐዲስ اتقوا الظلم፣ በደልን ተጠንቀቁ አሉ። فإن الظلم ظلمات يوم القيامة፣ በደል የቅያማ ቀን ጨለማ ነውና ባለቤቱን ጨለማ ውስጥ ይጥለዋልና በደልን ተጠንቀቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወተቁ ሹሕ፣ ስስትን ተጠንቀቁ፣ ስስትን አደራ ተጠንቀቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈኢነ ሹሐ አህለከ መን ካነ ቀብለኩም፣ ስስት ከእናንተ በፊት የነበሩ ህዝቦችን አጥፍቷቸዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ጀዓለሁም ዐላ አን ሰፈኩ ዲማአሁም ወስተሐሉ መሓሪመሁም። ስስት ለምን ዳረጋቸው አሉ ነቢ ሰለላሁ ዐለይሂ ወሰለም? ደም እንዲያፈሱ፣ ሐራም የሆነን ነገር እንዲዳፈሩ ዳረጋቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስስትን ተጠንቀቁ። በኒ እስራኤሎች ከእናንተ በፊት የነበሩ ህዝቦች የጠፉት በስስት ነው። የሰው ልጅ ለመኖር ባለው ስስት የሰው ልጅ ይገላል። በሻር አልአሰድ ለዕነቱላሂ ዐላ ሀዘ ዛሊም ሶሪያ ላይ ምን እየሰራ እንደሆነ እያየን ነው አይደለም እንዴ? አንድ ሰው ነው። በዙሪያው ደግሞ የተኮለኮሉ ርካሾች አሉ። ለህፃናት ረሕማ የሌላቸው፣ ለእናቶች ረሕማ የሌላቸው፣ ለሴቶች ረሕማ የሌላቸው፣ civilians ምንም ያልታጠቁ ዜጎችን በኬሚካል አፍነው የሚጨርሱ፣ ቦምብ የሚያዘንቡ እንዲህ አይነት ስብዕናዎችን ታያላችሁ። ምን ሊያገኙ ይሆን እነኚህ ሰዎች? የዱንያ ስስት አይደለም? የስልጣን ስስት አይደለም የሰው ልጅ እዚህ ደረጃ የሚያደርሰው? ሙህሊክ ያሉት ነቢ ሰለላሁ ዐለይሂ ወሰለም ያለ ምክንያት አይደለም። አጥፊ ነው፣ ያጠፋችኋል ያሉት ነቢ ሰለላሁ ዐለይሂ ወሰለም። አሁን ወደ እናንተ ፕሮግራም ከመምጣቴ በፊት አንድ የሶሪያ ህፃን ቪዲዮ እያየው እምባዬን መቆጣጠር አልቻልኩም። ወላሂ ህፃኑ አባቱ ሞቷል፣ እናቱ ሞተዋል፣ ሞታለች። እሱ ቆስሎ ሆስፒታል ተኝቶ ከኮማ በኋላ ሲነቃ የተናገረው ነገር በጣም ልብ ይነካል። ወላሂ ከበውት ያሉትን ሐኪሞች ላኢላሃ ኢለላህ በሉ እስኪ ይላቸዋል። ላኢላሃ ኢለላህ በሉ እስኪ፣ ሙሐመዱን ረሱሉላህ በሉ እስኪ፣ ሙስሊሞች መሆናችሁን ማወቅ እፈልጋለሁ ይላቸዋል። ህፃን ልጅ እኮ። በአላህ ይሁንባችሁ አባቴን አምጡልኝ ይላል። በአላህ ይሁንባችሁ እናቴን አምጡልኝ። ዘወር ይልና ሌላኛውንም ሰውዬ አንተም እስኪ በአላህ ላኢላሃ ኢለላህ በል፣ ሙሐመዱን ረሱሉላህ በል እስኪ ይለዋል። ወላሂ የ5 ዓመት የ6 ዓመት ህፃን ነው። ዓለም የግፍ ጫፍ እያየች ነው ያለችው። የዚህ ሁሉ መነሻ ግለሰብ ሲበላሽ ህብረተሰብም አብሮ ይበላሻል፣ አብሮ ይጠፋል። የተበላሸ መሪ በመኖሩ ምክንያት ተከታዮቹ በዙሪያ ያሉት ጀሌዎችም የተበላሹ ይሆናሉ። የዚህ ሰው ሩህ፣ ቀልቡ፣ ነፍሱ ባለመጽዳቷ ምክንያት፣ ከእንደዚህ አይነት በሽታዎች ያልጠራች በመሆኗ ምክንያት ነው ይህ ሁሉ ግፍ እየፈጸመ ያለው በሰው ልጅ ላይ፣ በሰው ዘር ላይ። ዛሬ አንድ ሰው መግደል፣ ሁለት ሰው መግደል ለመሪዎች ቀላል እንዲሆን ያደረገው አሳድ በመቶ ሺዎች ገሎ አሳይቶ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ዓለማችን የግፍ ደም ውስጥ ተጨፍልቃ ተጨማልቃ ነው የምትገኘው። አላህ ነፃ ያውጣልን። አላህ ሰላም ያምጣልን። አላህ ስብሓነሁ ወተዓላ ረሕመቱን ያወርድልን። አላህ በዳዮችን፣ የትም ዓለም ላይ ያሉ በዳዮችን አላህ ያንሳልን። እዝነት ያላቸው፣ ለህዝብ የሚያዝኑ፣ ህዝብ ከመራቡ በፊት ቀድመው የሚራቡ፣ ህዝብ ከመታረዙ በፊት ቀድመው የሚታረዙ እንዲህ አይነት መሪዎች ናቸው ሙስሊሞች ያስተናገድ ነው። ዛሬ ዓለም ላይ ሱብሓነላህ ቅያማ ደረሰ እንዲህ ያስብላል እኮ፣ አጂብ ወላሂ።
የዚህ ሁሉ መነሻው የሰው ልጅ ነፍስ ባለመጽዳቷ ነው። የሰው ልጅ ነፍስ ስትጸዳ ወንጀልን ሱብሓነላህ ሰሓቦች እንዳሉት ማለት ነው። እናንተ አሉ፣ ታቢዒዮችን ነው እንደዛ የሚሏቸው። እናንተ አሁን የምትሰሯቸውን ወንጀሎች ልክ ዝንብ አልፎባችሁ እሺ ብላችሁ እንደማራገፍ አድርጋችሁ ታያላችሁ። እኛ ከከባኢር እንቆጥረዋለን አሏቸው። ታቢዒዮችን እኮ ነው። እኛም ቢያዩ ምን ሊሉ ነው? ሱብሓነላህ። የወንጀል threshold ኡ አደገ በጣም። ወንጀለኛ በደለኛ የሚባለው አንድ ሰው ምን ሲፈጽም ነው? አላህ ዐዘ ወጀል ያ ኢኽዋኒ 11 ጊዜ ምሎ አደራ ያለው ጉዳይ ቢኖር ነፍስን ማጽዳትን ነው፣ ራስን ማነጽን ነው፣ ውስጥን ማጥራት ነው። የውስጥ መበላሸት እጅግ በጣም ከባድ አደጋ ስለሚያመጣ والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها። ይህ ሁሉ ከማለ በኋላ አላህ ስብሓነሁ ወተዓላ ምን አለ? ነፍስን አሳውቀናታል አለ። መልካሙንና መጥፎውን ነገር የምትለይበት ችሎታ ሰጠናታል። ቀድ አፍለሐ መን ዘካሃ፣ ይቺን ነፍስ ከቆሻሻ ያጸዳት ሰው ነጃ ወጣል አላህ ስብሓነሁ ወተዓላ። Successful ስኬታማ ማለት እሱ ነው። ወቀድ ኻበ መን ደሳሃ፣ በወንጀል ያራከሳት ደግሞ እሱ ጠፍቷል አለ አላህ ስብሓነሁ ወተዓላ። ሁሉም ነገር ከነፍስ መጥራት ጋር ይገናኛል። ከግለሰብ ጽዳት ጋር ይገናኛል። መጥፎ ግለሰቦች አንድ ላይ ሆነው ነው ዓለምን እንዲህ ላ ሐውለ ወላ ቁወተ ኢላ ቢላህ እንዲህ አይነት ግፍ እየፈጸሙ ያሉት። በግለሰብ ደረጃ ያለንን ማንነት ማነጽ የግድ በመሆኑ ነው ይህንን ጉዳይ ማንሳት የፈለግኩት። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ አቡ ዳውድ በዘገቡት ደግሞ ምን አሉ? ስለ ስስት ሲናገሩ ኢያኩም ወሹሕ አሉ፣ አደራ ስስትን አሉ። ለኔ ለኔ ብሎ ማለት መስገብገብን አደራ አላችኋለሁ። ፈኢነማ ሀለከ መን ቀብለኩም ቢሹሕ፣ ከእናንተ በፊት ያሉት ህዝቦች የጠፉት በስስት ሳቢያ ነው። አመረሁም ቢልቡኽሊ ፈበኺሉ፣ ይህንን ነገር አትስጥ አላቸው። ስስት ውስጣቸው አንሰጥም አሉ፣ ታዘዙት። ወአመረሁም ቢልቀጢዓቲ ፈቀጠዑ፣ ዝምድናን ቁረጡ አላቸው፣ ስስት ቆረጡ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወአመረሁም ቢልፉጁሪ ፈፈጀሩ፣ በአመፅ አዘዛቸው አመፁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስንቶቻችን ነን ገጠር ያሉ ቤተሰቦቻችን መርዳት እያለብን ተርበው መጠው ቤታችን ድረስ ጠይቀውን በስስት ምክንያት የለኝም ብለን አልመለስናቸውም? በዚህ ሳቢያ ልባቸው ቁርጥ ብሎ ዝምድና አልተቋረጠም? ያ ኢኽዋኒ፣ ሁለት ሶስት ቤት እየገነባን ግን የአክስታችን ልጅ አክስታችን ቤቷ እያፈሰሰባት አይደለም? ዋቂዓችን እኮ ይሄው ነው። የዚህ ሁሉ ምክንያቱ ምንድነው? ሹሕ ነው። ፈሊዛሊክ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ኢያኩም ወሹሕ፣ ኢያኩም ወሹሕ፣ አደራ አስጠነቀቃችኋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ስስት በሁሉም አይነት መንገድ ይገለጻል። ስስት ገንዘብ አለመስጠት ብቻ አይደለም። ስስት መልካም ስነ ምግባር አለማሳየትም ለሰው ስስት ነው። ጥሩ ፊት ማሳየት ማንን ይጎዳል? ለአንዱ ጥሩ ፊት አሳይተን ለሌላኛው ጭፍግግ አንልም፣ አንሳሳበትም። ይህን ጥሩ ፊታችን። ዩኒቨርሲቲ ተማሪ እያለሁ ረመዳን ነው አስታውሳለሁ። ኢዕቲካፍ ገብተን በመውጣት ላይ ነበር። ወደ መጨረሻው አካባቢ እየወጣን ነበር። አንድ ወንድም እኔ ዓላመተል ኢስላም ስላየሁበት ነው አሰላሙ ዓለይኩም ልለው ፈለግኩ። ሌላ ክርስቲያን እሰየው እሱንም ሰላም ይበለው፣ እኔ መቃወሚያ አይደለም።
ኢሕሳን ጥሩ ነው ለሁሉም አይደለም እንዴ? ሞቅ አድርጎ ሰላም እያለው ነበር እዛ ጋር። ከዛ አሰላሙ አለይኩም ስለው ዘወር አለና ወዐለይኩም ሰላም። ለእኔ ለምን ነፈገኝ ይህን ፊት? እኔ ሙስሊም ነኝ አይደለም እንዴ? ምናልባት እንግዲህ በሱ መስመር አይደለም በእኔ መስመር አይደለም ብሎ አስቦኝም ይሆናል። መስመራችን ግን ላኢላሃ ኢለላህ ሙሐመዱን ረሱሉላህ አይደለም እንዴ ኢኽዋኒ? ቡኽል በሁሉም ነገር ይገለጻል ይላሉ ዑለማዎች። በአኽላቅ ይገለጻል። ዒልም ኑሮት ዒልም አለመስጠት በኺል ያሰኛል። ገንዘብ ኖሮት ገንዘብ አለመስጠት በኺል ያሰኛል። ሙፍቲ እንኳ ፈትዋ ላይ ቁጭ ብሎ ይላሉ ዑለማዎች፣ አንድ ጥያቄ ተጠይቆ ነዓም ላ ይበቃል አይበቃም ካለ ይሄ በኺል ነው አሉ። ማብራራት አለበት አሉ። እንደውም ተጨማሪ መስጠት አለበት። ነቢ ስ ሰለም አንድ ጥያቄ በሚጠየቁበት ጊዜ አብረው አያይዘው ሌላ ዒልምም ይሰጡ ነበር። ቸር ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። በገንዘብ በስጦታ ብቻ አይደለም፣ በሁሉም ነገራቸው ቸር ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም የስነ ምግባር ቸርነታቸውን አስመልክቶ ዑለማዎች ምን ይላሉ? ሁሉም ሰሓባ አንደኛ እኔን ነው የሚወዱኝ ብሎ ያስብ ነበር። ታዲያ አንድ ሰሓቢ መጣና ያ ረሱላላህ አንደኛ የሚወዱት ማንን ነው አላቸው። ነቢ ስ ሰለም አይዋሹም፣ አባበክርን አሉት። ነቢ ስ ሰለም በቃ ሁለተኛ ነኝ ማለት ነው አለ። ሁለተኛ ሳላቸው ዑመር አሉት። በቃ ሶስተኛ ነኝ አለ። ሶስተኛ ብሎ ሲጠይቃቸው ዑስማን ሲሉት ከዚህ በኋላ ዝም ብል ይሻላል አለ። አራተኛ ነኝ ብዬ አስቤ ዝም ብል ይሻላል። ጠይብ ሀከዛ ነቢ ስ ሰለም በኡበይ ብኑ ከዕብ እንኳ ከዕብ ብኑ ማሊክ ረዲየላሁ ዐንሁ ወዐለ ሰላሰቲ አለዚነ ኩሊፉ ብሎ አላህ ስብሓነሁ ወተዓላ ቁርአን ያወረደላቸው ከጅሃድ በመቅረቱ ምክንያት 50 ቀን ማዕቀብ የተጣለባቸው ሶስት ሰዎች ሶስት ሰሓቦች መካከል ከዕብ ብኑ ማሊክ እንዳያናግረው ማንም ሰው እንዳያናግረው ተብሎ ድንጋጌ ሲወርድ ሁሉም ሙቃጣዓ ሲያደርገው ሲቆራረጥ ከሱ ጋር ሰላት በሚሰግድበት ጊዜ ወይም መስጂድ ሄዶ ብቻውን ቁጭ ይላል፣ ማንም አያናግረው። ነቢዩ ዓለይሂ ሰላቱ ወሰላም በናፍቆት አይን ያዩት ነበር። ልክ ሊያያቸው ሲል ዘወር ይላሉ ነቢ ስ ሰለም። ሳያያቸው ሲቀር ያዩታል። ረሒም ነቢ ስ ሰለም እንደዚህ ነበሩ ሐያታቸው። ያ አላህ፣ አላህ ስብሓነሁ ወተዓላ የፈላህ የስኬት ምንጩ ልብን ነፍስን ከስስት ማጽዳት መሆኑን ሲገልጽ ምን አለ? ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። እነኛ የስስታቸውን የነፍሳቸውን ስስት የሚጠነቅቁ ሰዎች፣ ስስት አይኖርም ማለት አይደለም። ስስቱ የሚያስከትለውን ነገር ግን የሚጠነቀቁ ሰዎች ፈኡላኢከ ሁሙል ሙፍሊሑን፣ ፈላሕ የሚወጡ ስኬታማ የሚሆኑ የፈለጉት ደረጃ ላይ የሚደርሱ እነሱ ናቸው ይላል አላህ ስብሓነሁ ወተዓላ ሱረቱል ሐሽር ላይ። አቢል ሀያጅ አልአሰዲ የተባሉ ታቢዒ አንድ ሰው ይላሉ ጠዋፍ እያደረገ ምን እያለ ዱዓ ያደርጋል? አላሁመ ቂኒ ሹሐ ነፍሲ፣ ጌታዬ ባክህ ከነፍሴ ስስት ጠብቀኝ፣ ከነፍሴ ስስት ጠብቀኝ ጌታዬ እያለ በተደጋጋሚ ሌላ ዱዓ እንኳ አያደርግም አሉ። ይህንን ዱዓ ብቻ እያደረገ ጠዋፍ ሲያደርግ አየሁት። ከዛ ጠየቅኩት አሉ፣ ምን ነው ሌላ ዱዓ አታደርግም እንዴ ብዬ ስጠይቀው ምን አለ? አላህ ስብሓነሁ ወተዓላ ከነፍሴ ስስት ከጠበቀኝ እኮ አልሰርቅም፣ ከነፍሴ ስስት ከጠበቀኝ ዚና አልሰራም፣ ከነፍሴ ስስት ከጠበቀኝ እኮ እሱ የከለከለው ቦታ ላይ አልገኝም። ለዚህ ነው ይህን ዱዓ የሙጥኝ አልኩት። ከዛ ሳስተውለው ማን ሆኖ ተገኘ? ዓብዱራሕማን ብን ዐውፍ ረዲየላሁ ዐንሁ፣ ታላቁ ሰሓባ ረዲየላሁ ዐንሁ ዓብዱራሕማን ብን ዐውፍ ሆኖ አገኘሁት ይላሉ። አስባቦቹ ምንድን ናቸው? ምክንያቱ ምንድን ነው? ሰዎች ስስታም የሚሆኑት በምን ምክንያት? አንዱ environmental factor ነው። የምንኖርበት አካባቢ ተጽዕኖ ያደርጋል። የምንኖርበት አካባቢ ቸርነት ባህሉ ያልሆነ ማህበረሰብ ከሆነ እኛም ስስት ከልጅነት ጀምሮ ባህላችን ይሆናል ማለት ነው። ቦታውን አልነግራችሁም። አንድ አካባቢ እኮ ምን እንደሚደረግ ታውቃላችሁ? እንግዳ ሲመጣ ምግብ እየተበላ ከሆነ ግምኛ ነን ይባላል። ግምኛ ነን ማለት ጥሩ ሁኔታ ላይ አይደለንም፣ ቆዩ ማለት ነው፣ እንዳትገባ ማለት ነው። እንግዳውም ያውቃል፣ አሃ ምግብ ላይ ናቸው ብሎ ነው የሚረዳው እንግዳው። ከዛ ምን ይደረጋል? ምግቡ አልጋ ስር ይደበቅና አፍ ይጠራረጋል፣ ይግቡ ይባላል። ከዛ በኋላ እንዲህ አይነት ማህበረሰብ ላይ ያደገ ሰው ሰው ማብላት ማጠጣት ባህሉ ይሆናል እንዴ? Environment እጅግ በጣም ተጽዕኖ አለው። የምንኖርበት አካባቢ culture፣ ባህሉ፣ የህብረተሰቡ ቅየም፣ ዋጋ፣ እሴቱ በጣም በጣም ተጽዕኖ ያደርጋል በህይወታችን ላይ። ዘወር ብለን ማሰብ አለብን። ለምንድን ነው እኔ ስስት ካለብኝ ያ ስስት ለምን መጣብኝ? በልጅነቴ ምን አይነት ነበር አስተዳደጌ? ቤተሰቦቼ እንዴት ነበሩ? ቤተሰቦቼ ሰጪዎች ነበሩ ወይስ እያለ የለም የሚያስብሉ ናቸው? ያ ተጽዕኖ ከሆነ ካወቅነው የመቅረፍ ግማሽ መንገድ መጠናል ማለት ነው። ምክንያቱን ካወቅነው እንዴት እንደምንቀርፈው ደግሞ ከዛ በኋላ እናስባለን ማለት ነው። ዓለም ላይ በስስት የሚታወቁት Gavrovians የሚባሉት የጋቭሮቭ የሚባል ሰምታችኋል፣ ማህበረሰብ አለ። እጅግ በጣም በስስት ይታወቃሉ። ብዙ ጊዜ ወይ እየጨመሩባቸውም ሊሆን ይችላል፣ መጽሐፍት ይጻፋሉ። ጋቭሮቮቹ እንዲያደረጉ እንዲያደረጉ የሚባል። ስስታቸውን ለመግለጽ አንድ ልንገራችሁ። ጂቢ ወይም ደግሞ አልኮል የያዘች ቢልቃጥ አለች አለ። ሰውየው ቢልቃጡን ፈለገው ለሌላ ጉዳይ ማለት ነው። ግን ትንሽ አልኮል አላት። አልኮሏ ምን ያደርጋት? እንዳይደፋት ሳሳ። ቢልቃጧን ደግሞ ለሌላ ጉዳይ ፈልጓታል። ስለዚህ ምን አደረጋሉ? ምላጭ አመጣና እዚህ ጋር አድርጎ ቁስል ፈጠረ ማለት ነው። እንትኗ አልኮሏ አገልግሎት ላይ የምትውልበትን መንገድ ፈለገ ይባላል። Actually ያው ትንሽ ይጨማምሮባቸዋል። እንግዲህ على كل حال شح የዚህን ያክል ደረጃ ይደርሳል። ነቢዩ عليه الصلاة والسلام የአቡ ሱፊያን ባለቤት ሂንድ መጣ። እኔ ባለቤቴ ስስታም ነው፣ ወጪ በደንብ አይሰጠኝም፣ ምን ላድርግ ብላ አማክራቸዋለች ነቢ ስ ሰለም። አቡ ሱፊያን رضي الله عنه። ከዛ ምናልባት ነቢ ስ ሰለም የሚበቃሽን ያክል ውሰጂ ከሱ አሏት፣ አንሺ ከሱ። አንዳንድ ሰው ውስጡ በስስት የተፈጠረ አለ። በቃ እንደው ስስት ተፈጥሯዊ የሆነ አይነት ነገር በጣም የሚያስቸግረው አለ። መስጠት ደግሞ የሚያስቸግረው በቃ ካልሰጠማ ይኖራል። አላህ ከነኛ ያድርገን። መስጠት ያሰጣል ከአላህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሁለት መላኢኮች አሉ ጠዋትና ማታ ዱዓ የሚያደርጉ፣ اللهم أعط منفقا خلفا፣ ጌታችን ሆይ ሰጪን ተካ እያሉ ዱዓ የሚያደርጉ፣ ሙምሲክ ደግሞ ቋጣሪን የማይሰጥን ያዥን ደግሞ ንጠቀው እያሉ ዱዓ የሚያደርጉ አሉ ብለዋል።